የብልጽግና ፓርቲ ነገሮችን የሚያይበት እይታ ትናንትን፣ ዛሬንና ነገን አንድ ላይ አስተሳስሮ የሚያይ ፓርቲ ነው። እንደዚህ አይነት አሁን እየጎበኘን ያለነው ቤተ መንግስት ጨምሮ ብዙ የኢትዮጵያውያን እሴት፣ ሀብት፣ ታሪክ የነበሩ ነገሮች ተጥለው የነበሩበት ሁኔታ ነበረ። የእይታ ለውጥ ካደረግን በኋላ ከትናንት ውስጥ የጋራ ትናንታችንን አድዋን ጨምሮ፣ እነዚህን የሚያማምሩ ቤተ መንግስቶችን ጨምሮ፣ እነዚህ የሁሉም ኢትዮጵያውያን ሀብት ስለሆኑ ታድሰው ለቀጣይ ትውልድ መማሪያ እንዲሆኑ የተደረገበት ሁኔታ አለ። ይሄ አዲስ አበባ ብቻ አይደለም የተደረገው፣ ጎንደር ተደርጓል፣ ጅማ ተደርጓል። ከነዚህ የምንማረው ነገር ምንድን ነው? ሀሳቦች ሲጀመሩ ትንሽ ሊሆኑ ይችላሉ። እነዚህ ሀሳቦች ከዛ በኋላ ከተተገበሩ በኋላ አገር የሚቀይሩና ውጤት የሚያመጡ ሆኖ ሲታዩ ወደ ክልሎች፣ ወደ ዞኖች፣ ወደ ወረዳዎች እየሄዱ ያሉበት ሁኔታ አለ።
በተለይ እዚህ እያየን ያለነው በብሔራዊ ቤተ መንግስት እድሳትም ሌሎች ከተማ ላይ በተለይ የተሰሩ ሰው ተኮር ምን ያህል ብልጽግና ፓርቲ በገባው ቃል መሰረት ለሰዎች ምቹ ስራ እየሰራ እንደሆነ በተለይ ለወጣቱ ትውልድ እየተሰሩ ያሉ ስራዎች በጣም የሚያስደንቁ ናቸው። በአዲስ አበባ ከተማ አስተዳደር የተሰሩ ስኬታማ ስራዎች ከተማን አዲስ እንደ መገንባት አይነት የሚታይ በጣም ስኬታማ ስራዎች ተሰርተዋል።
አፍሪካ አንድነት ድርጅት ሊመሰረት ሲል የገጠመውን ፈተና ንጉሱ በወቅቱ በምን አይነት ጥበብ እንዳስተካከሉ እንደሸመገሉ እናውቃለን። ስለዚህ ያንን ሁሉ ታሪክ በዚህ ቤት ውስጥ የሚያዩበት ሁኔታ፣ የአፍሪካን ታሪክ የሚያዩበት ሁኔታ ስለሆነም ለኢትዮጵያ ተገቢውን አክብሮት እንዲሰጡ የሚያደርግ፣ ያንን ግን ሊያደርጉ የሚችሉት እኛ ታሪካችን አውቀን ማክበር ስንችል ነው። ስለዚህ ለእኛም ይህ ምቹ ሁኔታ ተፈጥሮልናል። ባለፈው ሁኔታ ላይ ምክንያታዊ በሆነ እውነታን መሰረት ባደረገ መንገድ መግባባትና የወደፊት ደግሞ መጻኢ እድላችን ላይ መግባባት ስንችል ኢትዮጵያን በታላቅ ሁኔታ መገንባት እንችላለን፣ ማስተዋወቅ እንችላለን።
ዛሬ የጎበኘናቸው ፕሮጀክቶች ደግሞ የፕሮጀክቶች የአፈጻጸም ደረጃቸው፣ ጥራታቸው በአንድ በኩል እና ይሄ ለቱሪዝም ለሀገር ውስጥም ለውጭም ያለው እንድምታ እጅግ በጣም ትልቅ ነው። ያ ማለት ደግሞ ሌላ ሀብት መፍጠሪያም ናቸው። ስለዚህ የስራ እድል የመፍጠር አቅማቸው ትልቅ ነው እና ዘርፈ ብዙ ጠቀሜታ ያላቸው ፕሮጀክቶች ናቸው። ከሁሉ በላይ ደግሞ ፕሮጀክቶቹ ኢትዮጵያን የሚመጥኑ ፕሮጀክቶች ናቸው።